በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የልዑል እግዚአብሔር ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አድማጮቻችንም እግዚአብሔር የተመሰገነ ይሁን እንደሚሉ ተስፋ አለን። በዛሬው ግን የተገናኘንበት ርዕስ ለሁላችንም ጥያቄ የሆነብን ነው ይመስለኛል። ምክንያቱም እንዴት አንድ ክርስቲያን ክርስቲያን ነኝ ብሎ የሚያምን ሰው ምን አይነት ሰላምታ ነው ለወዳጁ ለጓደኛው መስጠት ያለበት፣ እንዴት ነው መለዋወጥ ያለብን የሚለውን ነገር አብዛኞቻችን የምናውቀው አይመስለኝም። እንዲሁ በልምድና ከምናየው አንጻር የተከተልናቸው ነገሮች ናቸው። በጓደኞቻችንም በዙሪያችን ባሉ ሰዎች normal እኮ ነው ችግር የለውም ምናምን እየተባለ የለመድናቸው ነገሮች ናቸው። ግን በቤተክርስቲያን አስተምህሮት ምን ይመስላል የሚለውን ነገር የምናውቀው አይመስለኝም። እና አድማጮቻችን እስከ መጨረሻው ይህን ቪዲዮ ቢከታተሉት አንድ ክርስቲያን እንዴት አይነት ሰላምታ ለባልንጀራው መስጠት አለበት የሚለውን በደንብ የሚጠቅማቸውን መልእክት ያገኙበታል። እንዴት ነው ወንድና ሴት ሰላምታ መሰጣጠት አለባቸው፣ እንዲሁም ሴትና ሴትም ቢሆኑ እንዴት አይነት ሰላምታ ነው መሰጣጠት አለብን የሚለውን መልስ እናገኝበታል። እና መጀመሪያ ሀሳባችን ከመለዋወጣችን በፊት ጥያቄው ምንድን ነው የሚለውን እህታችን ማህሌት ብታነቢልን ደስ ይላል።
እሺ፣ ክርስቲያናዊ ሰላምታ ምንድን ነው? በቤተ ክርስቲያናችን አንድ መምህር ሲያስተምሩ ትከሻ ለትከሻ መሳሳም በተለይም ወንድና ሴት ከሆኑ ከዝሙት ይቆጠራል ብለው ከተናገሩ ወዲህ ክርስቲያናዊ ሰላምታ ምንና እንዴት መሆን እንዳለበት ግራ ተጋብተናል፣ በሀሳብም ተለያይተናል። የእናንተ አስተያየትስ ምንድን ነው? ብታብራሩልን የሚል ነው።
እሺ፣ እኔ ላንሳ መጀመሪያ። ብዙ ሀሳብ አለ፣ ግን እኔ ባነሳ ደስ የሚለኝ ከቅዳሴ ጋር ቢያያዝ ደስ ይለኛል። ቅዳሴ ላይ የምንሰማው አንድ ነገር አለ አይደል? እሱ ጋር አያይዤ ባወራ ደስ ይለኛል። አድማጮቻችንም እሱን በደንብ ያውቁታል ብዬ ስለማስብ ቅዳሴ ላይ
ጸልዩ በእንተ ሰላም ፍጽምት ወፍቅሩ ተአምሁ በበይናቲክሙ በአምኃ ቅዱሳት ክርስቶስ አምላክነ ይረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅዱሳት።
ዲያቆኑ የሚለው ነገር አለ አይደል? ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምኑ በበይናቲክሙ በአምኃ ቅድሳት። ይሄ ትርጉሙ ምንድነው? ፍጽምት ስለምትሆን ሰላምና ፍቅር ጸልዩ፣ እርስ በርሳችሁ በተለየች እማሄ እጅ ተነሳሱ ይላል። ከዛ በኋላ ክርስቶስ አምላክነ እያልን እንመልሳለን። እኛ ተሰጥኦ ያው ምንድነው የምንለው? እኛ አምላካችን ሆይ እርስ በርሳችን በተለየች እማሄ እጅ እንነሳሳ ዘንድ የበቃን አድርገን ብለን እንጸልያለን። እና ይሄ አለ ቅዳሴ ላይ። ስለዚህ የዚህ ትርጓሜ ቅዳሴ ትርጓሜ ላይ የተጻፈ ነገር አለ። በእርግጥ ሙሉን ለማውራት ቢከብድም በዚሁ አጋጣሚ ግን ሁሌ እንደምናደርገው መጽሐፍ እንጋብዛለን። ትርጓሜ መጽሐፍት ማንበብም ጥሩ ስለሆነ አድማጮቻችን ትርጓሜ መጽሐፍት እንዲያነቡ እያልን ወደ ሀሳቡ ስገባ ወይም ስመለስ እዚህ ጋር የሰማችሁት አንድ ቃል አለ አዲስ የሆነብን እማሄ የሚለው ማለት ነው። ፍጽምት እና ቅድስት በሆነች ፍቅር ጸልዩ እርስ በርሳችሁ በተለየች እማሄ። ይሄ ቃል ነው አሁን እንድናስብበት የምፈልገው። እማሄ ማለት ምን ማለት ነው? ምን አይነት ሰላምታን መሆን እንዳለበት ካሰብን ስለዚህ ነገር እንድንረዳ እማሄ ማለት መስማማትን ባደረገ፣ ፍቅርን በያዘ፣ አንድነትን ባሰበን፣ አንድነትን አስባችሁ ሰላም ተባባሉ ነው የሚለው ዲያቆኑ ሲናገር።
ስለዚህ እኛም አምላካችን ሆይ እርስ በርሳችን በተለየች እማሆይ እጅ እንድንነሳሳ አብቃን እንላለን ማለት ነው። ስለዚህ ማስማማትን ባደረገ፣ አንድነትን ባሰበ፣ ፍቅርን በተመላ ሰላምታ ሰላም መባባል አለብን ማለት ነው። ቅዳሴ ላይ እንዳለው። በዚሁ ግን ቅዳሴ ላይ የምንሰራው አንድ ስህተት ምንድን ነው? እዚህ ጋር ሰላም ተባባሉ ሲባል ብዙ ጊዜ ቀሳውስት ከቀሳውስት ጋር፣ ዲያቆናት ከዲያቆናት ጋር፣ አንስት ከአንስት ጋር፣ እደው ከእደው ጋር ነበር የሚፈቀደው። ግን እኛ ባለማወቅ ምንድን ነው ሴትና ወንድ ሰላም እንባባላለን። ግን መባባል የነበረበት ሴት ከሴት ጋር፣ ወንድ ከወንድ ጋር ነው። በዚሁ ለመናገር ያክል ነው። እና ምንድነው እዚህ ጋር ማለት ነው እንዳላችሁ እማሄ የሚለው ቃል ፍቅርን ይገልጻል ብያችሁ የለም? ፍቅርን በተመላ ልብ ነው ሰላም መባባል ያለብን። እና ክርስቲያናዊ ሰላምታውን እሱ ያነሳ የለም ወደ ዝሙት የሚወስድ ነው ምናምን ብሎ ነው ያሰበው። እኛ ጋር ሰላምታ በደንብ ነው የሚፈቀደው። በደንብ ሰላም መባባል አለብን። ሰላምታ ብዙ ነገር ነው። አንደኛ የተጣላ ሰው ሰላም አይባባልም። አስተውላችሁ ከሆነ እኔ እና አንቺ ስትጣላ መቼም ሰላም አልልሽም ወይ ባላይ ያልፋለሁ ምናምን። ስለዚህ ሰው ውስጡ ቂም ካለ በቀል ካለ ነው ሰው ሰላምን የማይለው። የፍቅር መገለጫ ነው ሰላምታ። እና ክርስቲያን እስከሆን እንደ መሆናችን መጠን ደግሞ የግዴታ ሰላም መባባል አለብን። ምክንያቱም እኛ በክርስቶስ አንድ ነን። እኛ ባልንጀራችንን ሰላም ካላለው፣ ሰላም ካልተባባልን እንዴት ነው ውስጣችን የሆነ ነገር እስከሌለ ድረስ ሰላም መባባል አለብን። እና ሰላምታችን ግን መሆን ያለበት ምንድን ነው? እዚህ ከቅዳሴ ትርጓሜ ላይ እንዳገኘ ነው ፍቅርን በተመላ መተሳሰብን ባዘለና አንድነትን በሚመለከት መሆን አለበት። እና ከቂም ከበቀል ነጻ የሆነ መሆን አለበት። የስጋ ፍሬ ምንድን ነው? መጽሐፍ ቅዱስ ላይ ቅዱስ ጳውሎስ የጠቀሰው ነገር የለም? የመንፈስ ፍሬዎች ወይም እና ደግሞ የስጋ ፍሬም ብሎ የጠቀሰው ነገር አለ። እነ ዝሙት እነ ስካር ምናምን ማለት ነው። እና ቂም እና በቀልን እዛን ጠቅሶ ነበር። ስለዚህ ከነዚህ ከስጋ ፍሬዎች በራቀ፣ ከቂም ከበቀል ከዝሙት ማለት ነው። ግን ደግሞ የመንፈስ ፍሬዎችን ደግሞ ባዘለ ወይም ባሰበ ፍቅር፣ አንድነትን እነዚህን ባሰበ መሆን አለበት። ሰላም መባባል አለብን። በእርግጥ እስከ የሆነ ጊዜ ድረስ እኔ የማስበው ነገር ነበር መታቀፍ፣ መተቃቀፍ፣ በተለይ ደግሞ ተቃራኒ ጾታ ወንድና ሴት ስንሆን ጨንቅ ማለት ደስ አይልም። እኔ አልቀበልም የለበትም ብዬ አስብ ነበር። አብዛኛውም ሰው ጋር ያለው አመለካከት ማለት የለበትም ብዬ ባስብም ያው ጓደኛችን ስለሆኑ ሰላም ማለታችን አይቀርም። ግን እንዴት ነው ሳንቀበለው የምናደርገው ነገር አለ አይደል? ልክ አይደለም ብለን ነው የምናስበው። አብዛኞቻችን እንደዛ ነው የምናስበው። በቃ ምክንያቱም ያለ የሆነ feeling ሊኖር ይችላል፣ ስሜት መጋራት ምናምን የሚባል ነገር አለ አይደል? እሱን አስበን ነበር። ግን ይሄ ልክ አይደለም። እዚህ ላይ ማሂ በደንብ እንደምታብራራ ተስፋ አድርጋለሁ። ያው ቅድም ስትነግረን ስለነበር በደንብ። እና ያው ከዝሙት በጸዳ ፍቅርን በተመላ ሰላም አባባል ሰላም መባባል አለብን። የክርስትና መገለጫችን ስለሆነ እንደውም እንደ እውነታው ቢቻል ቢቻልማ ከሁሉም ሰው ጋር ተዋደዱ የተባለው እንደ ከሁሉም ሰው ጋር ሰላም ብንባባል እንዴት ያረካል። እውነቴን ነው። ነጠላ የለበሰው ሰው ስናይ እንዴት ነው ባላየ እኮ ነው የምናልፈው። ቢቻል ኖሮ እንዴት ነው ወደ ሰሜኑ ክፍል ወደዛ ወደ ገጠራማው አካባቢ ብንሄድ ሁሉንም ነው ሰላም እያሉ የሚሄዱት። እናቶችም አባቶችም ገጥሟችሁ ከሆነ ሰላም እያሉ ነው የሚሄዱት። እና ቢቻለን ከሁሉም ሰው ጋር ሰላም ብንባባል መልካም ነው። ስለሌላው ስለተቀረው ግን እናንተ በደንብ ብታብራሩ አብራሩ እስኪ።
ሰፊው ነገር አንቺ ተናግረሻል። የምጨምረው ነገር ሰፊውን ሀሳብ እህት ማርታ በደንብ ተናግረሽዋል። ማለት እዛ ላይ የምጨምረው ነገር ያለ አይመስለኝም። ግን የተወሰነች ያክል ለማውራት እድሉን ከተሰጠኝ አይቀር ከባህል አንጻር ባወራ ደስ ይለኛል። እንዴት ነው ብትይኝ፣ እኛ እንደ ኢትዮጵያውያን ብዙ አይነት ባህል ነው ያለን፣ ብዙ አይነት የሰላምታ አይነቶችም አሉ። ስለዚህ ሁሉም አይነት አሁን መሳሳም፣ ትከሻ ለትከሻ፣ እንትን መተቃቀፍ፣ እነዚህኞቹ የጠቀስናቸው የሰላምታ አይነቶችን ልክ አይደሉም እንዴ ምናምን የሚለውን ነገር ጥያቄ ውስጥ ልናስገባ እንችላለን። ልክም ነው ልንልባቸው የምንችልባቸው ሁኔታዎች አሉ። እንዴት ከሆነ የሚወስነው ልባችን ውስጥ ያለው ነገር ነው። ያ ሰላምታ አሁን በከተማ ያለ ሰውና ገጠር ላይ ያለው ሰው ላይ compare ብታደርግም ከተማ ላይ ያለውን ሰው መተቃቀፍ፣ ኬፍ መባባል ምናምን የሚባሉት ሰላምታ አይነቶች ምናምን normal ናቸው እኮ ምናምን ነገር ሊባል ይችላል። ግን ብዙዎቹን ነገሮች የወረስናቸው ከየት ነው? ከምዕራባውያን አይደለም? ከእነሱ ስለወሰድናቸው የእነሱ እዛ ጋር ያየነውን ነገር ነው ማንጸባረቅ የምንፈልገው። ሌሎች ባህሎች ላይ ደግሞ የሚያደርጓቸው የሰላምታ አይነቶች ደግሞ ይሄ እንደዚህ አይነት ነገር አለ እንዴ ምናምን ነገር የሚያስብሉ ናቸው። ግን ልዩነት የሚያመጣው ልብሽ ውስጥ ያሰብሽው ነገር ነው። ልብሽ ውስጥ የተቀመጠው ነገር ምንም አይነት ምንድን ነው አንቺ እንዳልሽው ጥላቻ፣ እነዚህ የስጋ ፍሬዎች የምንላቸው ነገሮች ከሌሉበት እሰየው። ግን እነሱ ከታከሉበት ግን ይሄ ኃጢአት እየሰራን ነው ማለት ነው። መጀመሪያ ከኃጢአት ከመስራት ወደ ተግባር ከመግባቱ በፊት የሚቀድመው ምንድን ነው? ሀሳብ ነው አይደለ? ስለዚህ በሀሳብ የታሰበ ነገር ነው ጊዜ እየወሰደ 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 ተግባር ላይ የሚሆነው። ስለዚህ በልባቸው ያሰቡት ነገር ነው ዋናው። ያ ባህል ተላልፏል እኮ አይደለ? ልክ አይደል? አይ ይሄ ነገር ምናምን ነገር ያልናቸው ነገሮች እየሄዱ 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 እኮ አሁንም ድረስ አለ። ግን እየተቀባበለው በትውልድ ትውልድ እየተቀባበለው የሄዱበት መንገድ ግን በቃ የምንድን ነው ሰላም መስጠት ነው። ሰላምታ ውስጥ ሰላምን እየሰጠሽ ነው አለ። ሰላም ላንቺ ይሁን እያልኩሽ ሰላምታ እየተሰጣጣን አይደለ? ስለዚህ ያን ሰላምታ ነው እየተሰጣጡ ያሉት እንጂ ምንም አይነት ነገር የለውም ውስጡ። እኛ ደግሞ የወረስነው ይሄ ዘመን አመጣሽ የመጣው የሰላምታ አይነት ደግሞ እነሱ ያመጡበት መንገድ ልክ አይደለም። ሰላምታ እየሰጠንበት ሳይሆን ሌላ መንገድ ነው። ካየናቸውም በምንም በቃ ወደኛ ወደ ባቀረብንበት ልክ ብንመለከተው ልክ አይደለም። ግን ውስጡ በልብሽ ምንም አይነት ነገር የዝሙት ሀሳብም ከሌለሽ የበቀልም ስሜት ከሌለሽ ሰላምታው ሰላምታ እየሰጠሽ ነው የሚሆነው። ለምሳሌ ያክል መጥቀስ ካስፈለገ ይሁዳን መውሰድ እንችላለን። ይሁዳ ምን አይነት ሰላምታ ነበር የሰጠው? ለክርስቶስን አሳልፎ የሰጠበት መንገድ ምን ነበር? ሰላምታ ነበር አይደል? እኛ አሁን ሰላምታ ብለን የምናስበው መሳም፣ ጉንጭ መሳም እሱ ነበር አይደለ? ስለዚህ አሳልፎ የሰጠበት መንገድ ያ መሳሙ እኮ ክፋት አልነበረውም። ግን መሳሙ ለምንድን ነበረ? ዋና ምንድን ነው ምክንያት የነበረው ምንድን ነው? አሳልፎ መስጫ መንገዱ ነበር አይደል? ስለዚህ አንቺና የሆነ ሰው ሰላም የምትባባሉበት መንገድ አንቺን በዝሙት ለመጣል ከሆነ ያ ሰላምታ ክፋት አለው ማለት ግን አንቺን ደህና መሆንሽን ሰላምታ ለመስጠት ከሆነ ግን ምንም ክፋት የለውም። ልባችን ውስጥ ያለው ነገር ነው ዋናው ብዬ ነው የማስበው። እና ይህንን ነው ልል የምችለው።
እሺ ያው የእናንተን ሀሳብ ጠቅለል ለማድረግ ልሞክርና ከዛ የመምህራችን ምላሽ አነባዋለሁ ማለት ነውና ማለትም በቃ ሙሉ ለሙሉ እንደ ማጠቃለያ የሚሆነው ነገር ምንድነው? ሰላምታ መለዋወጣችን ችግር የለውም። ግን ያ ሰው ሰላምታውን ሲሰጥ በሌላ ነገር አስቦ ከሆነ ችግር ይኖረዋል እና ስሜት መጋራት ምንም ምንም የሚለው ነገር ሊፈጠር የሚችለው በዚህ መንገድ ነው እንጂ አባታችንን ስናቅፈው ወይ ደግሞ እናታችንን ስናቅፋት አሁን እንደ ሙሉ ሰላምታን ካየን ማለት ነው እና አባታችንም ወንድ ነው፣ እሱን ስናቅፈው የእናትና የአባትና የልጅ ፍቅር ነው እንጂ የሚኖረው ሌላ አይነት ነገር ስሜት መጋራት ወይ ሌላ ሌላ ነገሮች አይኖሩም። እናታችንም በዛው ልክ ወንድሞቻችን እንደዛ ስናቅፋቸው ግን ይሄ ነገር ምንድነው የሚሆነው? ቅድም ቅድስቴ እንዳለችው ልባችን ያሰበው ነገር ካለ ነው። እንዲሁ ተቃቅፈሽም እኮ መቆየት ልትፈልጊ ትችያለሽ። በዛ ልክ ነው የሚሆነው ማለት ነው እንጂ ከማንኛውም ኦርቶዶክሳዊ ጋር ከወንድም ከእህቶቻችን ጋር ሰላምታ መለዋወጣችን ችግር የለውም የሚለውን ነው በብዛት ያነሳችሁት። ለሁለታችሁም ቃለ ሕይወትን ያሰማል። እሺ የመምህራችን ምላሽ ደግሞ ሳነበው ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ። ሮሜ 16:16፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 20፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 12፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 26። ሐዋርያው ቅዱስ ጳውሎስ በመልእክቱ እንደነገረን ክርስቲያኖች በርኩሰት ማለትም ለመዳራት፣ ለዝሙት ከሚገፋፋ አሳሳም በመራቅ እንደ ቤተ ክርስቲያናችን ስርዓት በተቀደሰ ወይም ልዩ በሆነ አሳሳም ትከሻ ለትከሻ በመሳሳም መንፈሳዊ ሰላምታ መለዋወጥ ይገባል። ምናልባት መምህሩ የተቀደሰ አሳሳም እየተሳሳሙ ግብራቸው ግን የረከሱ ሰዎች አጋጥመዋቸው ከሆነ ማውገዝ የሚገባቸው የረከሰውን ስራቸውን እንጂ የአሳሳሙን ስርዓት አይደለም። በረከሰ ስርዓት የተያዙትንም ሰዎች መምከር፣ ማስተማርና መገሰጽ ያስፈልጋል። ለምሳሌ አንድ ሰው ወደ ቤተ ክርስቲያን እየተመላለሰ የሚሰራውን ስራ ግን ክፉ ሊሆን ይችላል። ከዚህም የተነሳ ወደ ቤተ ክርስቲያን መመላለስ እንደ ክፉ ነገር መቆጠር የለበትም። ይሁዳ ክርስቶስን በመሳም ለሞት አሳልፎ እንደሰጠው ሁሉ ሰዎችን ሆነ ብሎ በዝሙት ጠልፎ ለመጣል የሚደረግ ከሆነ የተቀደሰውን አሳሳም መንፈሳዊውን ሰላምታ ለክፉ ነገር ማስፈጸሚያ የተጠቀሙበት ሰዎች ይወቀሳሉ እንጂ የአሳሳሙ ስርዓት እንደ ዝሙት አይቆጠርም። ያው መምህራኖቻችንም ሀሳባቸው የእነሱም ሀሳብ ከኛም ብዙም አይርቅም እና ከላይ የጠቀስኳቸው ጥቅሶች ላይ ሁሉም ላይ ተመሳሳይ ጥቅስ ነው ያለው። ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ ነው የሚለውና ለመምህራኖቻችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
አድማጮቻችን ያው አጥጋቢ ምላሽ እንዳገኛችሁ ተስፋ እናደርጋለን። ከዛም በተጨማሪ ማርቲ መጀመሪያ ላይ እንዳነሳችሁ የቅዳሴውን ትርጓሜ ላይ በደንብ ብታነቡት እና ደግሞ በቂም ካልሆነ ደግሞ መምህራኖችን ጠይቃችሁ ይበልጥ ግልጽ እንዲሆንላችሁ ብታደርጉ መልካም ነው ብዬ አስባለሁ። የቀጣዩ ርዕሳችን ደግሞ የሚሆነው መቁረብ ከንቱ ውዳሴን ያመጣል የሚል ነው። ያው ስለ ቅዱስ ቁርባን ሲነሳ የብዙዎቻችን ጥያቄ ነው። በስንት ዓመቴ ልቁረብ?
ቆርቤ ሰው ሲያየኝ
እንደዚህ አይነት ነገሮችን አልፈው ነው መቼስ ለመቁረብ ወስነው ጨርሰው ነው ከንቱ ውዳሴ አያመጣብኝም ወይ የሚለው ነገር ላይ የደረሱትና አድማጮቻችን በቀጣይ ደግሞ በሰፊው የምንወያይበት ርዕሳችን ይሆናል። ስለ ቅዱስ ቁርባን ከንቱ ውዳሴን ያመጣል አያመጣም የሚለውን እንወያይበታለን።
አስተውላችሁታል። ግን እዚህ ላይ የምናነሳቸው ጥያቄዎች ይመለከተናል ይመለከተናል እያለን ነው እና እንደምታውቁት ነው መጽሐፉ የሁላችንንም ጥያቄ የሚመልስ ነው። ሙሉ ለሙሉ በቃ አብዛኛው ጥያቄ እኛን የሚነካን ጥያቄ ነውና በዚሁ ለአድማጮቻችን ማለት እንፈልገው እንደተለመደው የመጽሐፍ ግብዣችን አለ። መጽሐፉን እባካችሁ አንብቡት። ግን ሌላ ደግሞ subscribe፣ like፣ share አድርጉ። ምክንያቱም እንደነዚህ አይነት አጓጊ content ኦችን ወይም ደግሞ እኛን የሚነኩ ጥያቄዎችን ለማግኘት ከፈለጋችሁ በቃ እንኳን ባይባል የመምህራን መልሶችም ስላሉ ትንሽ እንኳን እውቀት እንድታገኙበት ይህንን ሚዲያ share በማድረግ እንዲሁም ደግሞ subscribe የደውል ምልክቱን በመጫን እንድተባበሩ እንጠይቃለን። ያው ስለጠፋን ይቅርታ እየጠየቅን ከአሁን በኋላ ግን ቪዲዮን በጊዜ ለመልቀቅ እንሞክራለን። እግዚአብሔር ያክብርልኝ እዚህ ድረስ ስለተከታተሉ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።